ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ከርማችኋል? ያልተነበቡ ገጾች ጀምሯል። ዛሬ እንግዲህ ከታላቁ የረመዳን ወር ጋር ተያይዞ ነው ቆይታ የምናደርገው። 1442ኛው የረመዳን ወር እንግዲህ ታላቁ ጾም ተጀምሯል። ከዚህ ጋር በተያያዘ በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለጾሙ በሰላም አደረሳችሁ፣ ረመዳን ከሪም ለማለት እወዳለሁ። ዛሬ እንግዲህ በረመዳን ወር የሚደረጉ ሃይማኖታዊ ተግባራት ምንድን ናቸው ስንል ሌሎችንም ከጾሙ ጋር አያይዘን የምናነሳቸው ጉዳዮች አሉ። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳዬ ሼህ ሸምሰዲን ሀምዛ ይባላሉ። እንግዲህ እዚህ ድረስ በመምጣት ቆይታ ለማድረግ ስለፈቀዱ በጣም ነው የማመሰግነው ሼህ።
ጀዛኩሙላሁ ኸይር። ይህንም chance ስለሰጣችሁ እና አንዳንድ ማብራሪያዎችን ለመስጠት ስለመጣችሁ እኛም እናመሰግናለን።
እንግዲህ ታላቁ የረመዳን ወር ገብቷል። በጣም በጉጉት ነው የሚጠበቀው ይሄ ጊዜ በህዝበ ሙስሊሙ ብቻም ሳይሆን እንግዲህ አጠቃላይ ከሃይማኖታዊ ስርዓቱ ውጪ ማህበራዊ ትስስር የሚታይበት ነው እና በሌላም የእምነት ተከታዮች ዘንድ እንደዚሁ በጉጉት የሚጠበቅ ጊዜ ነው። በተለይ አሁን ደግሞ በኦርቶዶክስ እምነት ተከታዮች ዘንድ የሚጾሙ የአብይ ጾም አላለቀም፣ እንደገና ደግሞ የረመዳንም ጾም አንድ ላይ ገጥሟልና ደስ የሚል ስሜት የሚፈጥር፣ ሁሉም ወደ እምነቱ የሚጮህበትን፣ እምነቱን የሚያስብበት ጊዜ ነውና ምናልባት እንደ ሀገር መልካም አጋጣሚ ነው ተብሎ ሊወሰድ ይችላል። እንደው በዚህ በቅዱስ ረመዳን ወር በጾም ውስጥ የሚደረጉ ሃይማኖታዊ አስተምሮዎች ምንድን ናቸው? ከዚህን ጀምር ጨዋታችን እስቲ።
ናም፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሕደ ወሰላቱ ወሰላሙ ዐላ መን ላ ነቢየ ባዕድ። አይዋ፣ ይሄ ወር በጣም በእስልምና ሃይማኖት ትልቅ ደረጃ አለው። የሚናፈቅ፣ የሚከበር፣ አላህ ደግሞ የእዝነቱ በር በጣም በስፋት የሚከፈትበት፣ ችሮታዎቹም ደግሞ በሰፊው የሚሰጥበት ትልቅ ወር ነው። በአመት አንዴም እስከ መሆኑ ይናፈቃል። በዚህ ወር ላይ በጣም በሸሪዓችን ተወዳጅ የሆኑ፣ ወደ ጌታችን ወደ አላህ ጀለ ጀላሉሁ የሚያቃርቡ ብዙ ስራዎች አሉ። ሰይዳችን ሰለላሁ ዐለይሂ ወሰለም ነቢያችን በንግግሮቻቸው ላይ ያን ነገር አስቀምጦልን ነው የሄዱት። ለምን እስልምና ያው እንደሚታወቀው የሚሄዱበት መንገድ ቁርአን አለ፣ የአላህ ንግግርና ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ንግግር ተጠብቆ 1400 ዓመት ተጠብቆ የመጣ ንግግሮቻቸው፣ ታሪኮቻቸው፣ ድርጊቶቻቸው፣ ስራዎቻቸው፣ አዳራቸው፣ ውሏቸው እንዳለ ተጽፎና ተጠብቆ ያሉ አሉ እና ያን ነገር ነው እንደ አርአያ ተደርጎ የተቀመጠልን በሃይማኖቱ። ስለዚህ በዛ መንገድ ነው የምንሄደው እና ሰይዳችን ሰለላሁ ዐለይሂ ወሰለም በዚህ ወር ላይ ዋናውና ወሳኙ ነገር ያው እንደሚታወቀው ጾም ነው። ጾሙ ከጠዋት ልክ ፈጅር ሰላት የሚባለው ሰዓት ከደረሰ በኋላ እስከ ማታ መግሪብ ድረስ እስካለው ሰዓት ድረስ የሚጾም ነው። ከጾሙ ባኳያ የማታ ስግደት አለ። ሰላተ ተራዊህ ይባላል። ወደ 20 23 ሰላቶች ናቸው፣ እነሱ ይሰገዳሉ። ከዛ እነዚህ አካላዊና መንፈሳዊ ድርጊቶች ናቸው ከአላህ ጋር የሚቃረብበት ሰውየው። ከዛ ሌላ ደግሞ በጣም የምንጠነቀቃቸው ብዙ ነገራቶች አሉ። ለምሳሌ በጣም ትላልቅ መሻይኮቻችንም ነቢያችንም ሰለላሁ ዐለይሂ ወሰለም ያስጠነቀቁን እዚህ ቦታ ላይ ጾም ላይ ያን የጾሙን ምንዳ የምታገኘውን ነገር ሊያበላሽ ይችላል። ለምን ይሄ ረመዳን ሲባል ሁሌ ከምግብ መቆጠቡ ወይም ደግሞ ማታ ላይ 23 ሰላት ያልኩሽን ያን ነገር መቆሙ ብቻ ሳይሆን ለምሳሌ ከውሸት መቆጠብ
የሚከለከሉ ነገሮችም አሉ።
ክልክል ነገሮች ናቸው። እነዛን ነገሮች ለምሳሌ ቢያደርግ ሰውየው የዛን የለፋበትን ነገር ሳይበላ ሳይጠጣ ውሎ እንደገና ማታ ሲሰግዱ ያን ሁሉ ነገር የሚያበላሹበት ነገራቶች አሉ። ከነሱ ውስጥ ይሄ ውሸት አለ፣ ምቀኝነት አለ፣ ይሄ ጊባ ደግሞ የሚባል አለ፣ ሐሜት።
ስለ ነሚማ የሚባል አለ፣ ወሬን ማመላለስ ለማጣላት በእንደዚህ አይነት መንገድ በጣም አስፈሪ ነገራቶች። ስለዚህ
አንድ ሰው ሊጣላ ሊደባደብ እንኳን ቢመጣ እኔ ጾመኛ ነኝ ብለህ መልሰው ነው አይደለም የሚለው።
ይህም በጣም የሚገርም ከሳቸው ንግግሮች ውስጥ የሚገርም ነገሮች ሀቂቀተን በሳይኮሎጂ ደረጃ አንዳንድ ጊዜ ስታዝኝና የሆነ ነገር ስትሆኝ እኮ መጥፎ ነገር ላይ በቃላቶችሽ የሆነ ነገር ተናገሪ ይሉሻል፣ እንትንሽን ለመቀየር ስሜትሽን ለመቀየር ማለት ነው። ይሄ በጣም ከሚገርም ንግግራቸው ውስጥ ሊደባደብሽ ወይም ደግሞ ሊጣላሽ ሲመጣ እንደዚህ ሁለቴ ሶስቴ በይ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። إني صائم إني صائم፣ ጾመኛ ነኝ ጾመኛ ነኝ። ምን ማለት ነው? ያ አይ ጾመኛ የሆነ ሰው ይህን ነገር አያደርግም። ወደ አላህ ለመቃረብ በር የተከፈተለት ሰው እንደ ሌላው የተደረገበትን ነገር አያደርግም የሚለውን ነገር ለራስሽ ልታስታውሽው በምላስሽ በዩ ይላሉ ረሱል። إني صائم إني صائم፣ እኔ ጾመኛ ነኝ ጾመኛ ነኝ፣ ራስህን ቆጥብ፣ ራስህን ያዝ እንደማለት ነው። የሀያ ነገር ላይ በጣም እንደምታየው ደግሞ ብዙ ጊዜ ረመዳን ሲመጣ ቀልብ ልብ ይከፈታል፣ ይቅርታ መባባል ይመጣል።
አንዱ ለአንዱ ስጦታ መስጠት፣
አዎ በጣም በቃ የሆነ ጥሩ ነገር የመዋል ጥሩ የመሆን ሀታ ከረመዳን ውጭ የምታዩ በጣም ሌላ እንትን ላይ ሌላ ስሜት ላይ የምታየውን ሌላ ባህሪ ላይ የምታየው ረመዳን ላይ ጋብ ይላል፣ በቃ ይቀዘቅዛል። ይህም በአንድ ጎን መለማመጃ ነው ሐቂቀተን ራሱን የሚያጠነክርበት መጥፎ ባህሪያቶችን የሚቀይርበት ያቺ ጊዜ። ለምን በሀዲሳችን ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን ሰይጣናቶች ይታሰራሉ በዚች ወር ላይ፣ የገነት በር ይከፈታል፣ የገሃነም በር ይዘጋል። ስለዚህ ብዙ ነገራቶች ራሳችንን ለማገዝና ለመቀየር የሚያግዙ መስፈርቶቹ ይመቻቻሉ በዚህ ወር ላይ አልሐምዱሊላህ። ከዛ ሌላ ደግሞ በጣም እዚህ ወር ላይ ከሚፈለጉ ነገራቶች ውስጥ ወንድም ምስኪኖችን ወይም ደግሞ ድሆችን ማገዝ፣ ጥሩ መዋል፣ አብሶ ደግሞ ጎረቤት አለመርሳት። እንደዚህ ጾሞ ጥሩ ምግብ የሚያማምር ምግብ ቤቱ እየበላ ጎረቤቱ እንደሱ ጾሟል። ነገር ግን በችግር ሲያፈጥር በችግር ሲኖር ያን ነገር የማየቱ ነገር ከባድ ስለሆነ በእስልምናው በጣም ትልቅ ቦታ ይሰጠዋል።
ሰደቃ ማውጣቱ፣
ሰደቃ ማውጣቱ፣ ማብላቱ፣ ጎረቤትን ማየት፣ ነገራታቸውን ተፈቁድ ማድረግ ማለት ነው። መጠባበቅ፣ ምን ቸግራቸው፣ ምን አነሳቸው። ብዙ ሰሃቦች ነበሩ። ሰይድና አብዱላህ ቢን ዑመር የተባሉ የነቢያችን ባልደረባ እሳቸው ከሞቱ በኋላ ከሄዱ በኋላ ከቤተሰባቸው ጋር ሊያፈጥሩ ከመስጊድ ሲመጡ ምስኪኖችን ነበር ይዘው የሚመጡት። መጀመሪያ ቢያንስ ቢያንስ ቤት ውስጥ ምግብ እንኳን ጭማሪ ከሌለ የራሳቸውን የሚያፈጥሩባትን ነገር ሰጥተው በውሃም ይሁን በሆነች ነገር ድጋሚ ሁለተኛውን ጾም የሚጾሙበት ደረጃ ድረስ ነበረ። ይሄ ምንን ያሳያል? አኼራን የሚፈራ አላህ ጋር መቃረብን የሚለው ነገር ውስጡ ያለ ለእንደዚህ አይነት ነገር ምንም ቀላል ይሆንለታል። ምስኪን እስከሆነ ድረስ ድሃ እስከሆነ ድረስ እገዛ ይፈልጋል የሚባለው ነገር እስካመነበት ድረስ ያን ነገር ማገዙ በጣም ትልቅ ትልቅ ደረጃና ትልቅ ቦታ ያለው ነው በእስልምናው። ከዛ ባሻገር ሸሪዓው ላይ በዚህ ረመዳን ላይ ማለት ነው ዘመዶችን መዘየር፣
መጠየቅ፣
መጎብኘት፣ እነሱን የተረሳ እንደዚህ ቅርብ ሰው ካለ ግንኙነቱን ማጠንከር በዚህ ረመዳን ላይ ትልቅ ቦታ አለው በሸሪዓችን ላይ ማለት ነው። አልሐምዱሊላህ አላህ ለዛ ነገር ይወፍቀን።
እንግዲህ ቀደም ሲል እያልን ነበረ የረመዳን ወር በህዝበ ሙስሊሙ ብቻም ሳይሆን በሌላ እምነት ተከታዮችም ዘንድ እንደዚህ በጉጉት የሚጠበቅ የአብሮነት መገለጫ የሆነ ሙስሊም እህት ወንድሞቻችን ቀኑ ሙሉ ጾመው ማታ ሲያፈጥሩ እነሱን በስራ የማገዝ ማታም ደግሞ ሰብሰብ ብሎ ከእነሱ ጋር አንድ ላይ ሆኖ ማፍጠር የሚባሉ ነገሮች አሉ። ከዚህ ውጭ ደግሞ ቀደም ሲል እርሶም እያሉ ነበረ ሰደቃ ማውጣት፣ ዘመዶችን መዘየር፣ ማየት፣ መጠየቅ፣ አንደበት መጥፎ ከመናገር እጅ ደግሞ መጥፎ ከመስራት የሚታቀብበት ወቅት ነውና እንደ ምናልባት ይህንን በጎ የሆነ ተግባር ይህንን ሰናይ የሆነና ለሌሎችን መድረስ ለሌሎች ደግ የማድረግን ነገር አመቱን ሙሉ ቢደረግ ሁሌ የሁሉም ሰው ተግባር ቢሆን እንደው የሚኖረው ጠቀሜታ እንዴት ነው ይላሉ? እነዚህ ተግባራት አመቱን ሙሉ እንዴት ይከወኑ እስቲ?
ሀቂቀተን አንድ በጣም ትልቅ ምሁር አሉ በሸሪዓችን ላይ፣ ሰይድና ሐሰን አልበስሪ የተባሉ የዛሬ 1000 ዓመት ምናምን የነበሩ ማለት ነው። 1300 ዓመት አካባቢ ተነገራቸው አንድ ጊዜ፣ አንዳንድ ሰዎች አሉ የሚሰግዱት ወይም ደግሞ ጥሩ የሚውሉት ወይም ምላሳቸው የሚቆጥቡት ከእንደዚህ አይነት ነገር ራሳቸው የሚጠብቁት ረመዳን ላይ ብቻ ነው ሲሏቸው፣ ይሄ እኮ ይላሉ እሳቸው አላህን ረመዳን ላይ እንጂ ሌላ ጊዜ አላወቀውም ማለት ነው። የሆነ የረመዳን ባሪያ ነው የሚመስለው ማለት ነው፣ የአላህ ባሪያ ሳይሆን። ረመዳን በአመት አንዴ ነው ይመጣል። አላህ ግን ሁሌም አለ፣ ያለ ጌታ ነው፣ የሚያየን ጌታ፣ ወደሱ መቃረብ በእያንዳንዱ ደቂቃ ላይ የምንፈልገው ሰዓት ማለት ነው። ስለዚህ እንደነዚህ አይነት ባህሪያቶች ቅድምም እንዳልኩሽ ረመዳን የመጣው ያን ነገር ውስጡ ለመትከልና ውስጡ ለማነጽ ከዛ በኋላ እንዲቀጥልበት ማለት ነው።
የሁል ጊዜ ተግባር
የሁል ጊዜው ተግባር እንዲሆን፣ ስራው እንዲሆን፣ ጸባዩ እንዲሆን ይሄ ረመዳን ያግዘዋል። መጥፎ ባህሪያቸውን እንዳልኩሽ አሁን ሰይጣን ይታሰራል። በዛች ሰዓት ላይ ወደ አላህ ተመልሶ ራሱን ካስተካከለ በኋላ እንዲቀጥል ነው። ነገር ግን ብዙ ጊዜ ችግር አለ። አብሶ ደግሞ በረመዳን ብቻ የተገደቡ ነገራቶች አሉ። ለምሳሌ ጾሙ በግዴታነት በረመዳን ብቻ ነው የተገደበው።
ኡምራ ማድረጉ ራሱ
ዑምራውም ሁሉ ነገር ከረመዳን በኋላ ምንም ችግር የለውም። ነገር ግን እቺ ጾሟና ሰላቷ ማታ የምትሰገደው ያልኩሽ 23 በዚች አይነት እሷ ናት። ከዛ ሌላ ግን ሁሉም ነገር የተጠየቅንበት ነው። አንድ ሐዲሳቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ከዚህ በፊት የነበሩት ሰዎች በሽታ እናንተም ላይ እኮ ሊስፋፋ ነው፣ እየተስፋፋባችሁ ነው አሏቸው። ምንድን ነው ያ ረሱላላህ ይሄ በሽታ ምንድን ነው ብሎ ሲጠይቋቸው አልሐሰዱ ወልበግዳ አሉ። ምቀኝነትና እርስ በርስ መጠላላት ጥላቻ የሚባለው ነገር በእናንተ ላይ ድጋሚ እየመጣ ነው፣ ይሄውላችሁ ስሙ አሏቸው። ይሄ እኮ መጠላላትና እርስ በርስ ጥላቻ ማብዛትና መመቅኘት ማለት የሚያቃጥልና የሚልጭ ነገር ነው። ጸጉርን የሚልጫል ማለት ሳይሆን አሉ ጥሩ ስራህን እንዳለ የሰራኸውን እንዳለ ልጩ ይወስድብሃል፣ ምንም ነገር አያስቀርብህም ማለት ነው። ደበት አለይኩም ዳኡል ኡመሚ ሚን ቀብሊኩም ብለው ማለት ነው። ስለዚህ እንደዚህ አይነት ነገራቶች ለምሳሌ ውሸት በሸሪዓው በጣም ትልቅ ሙእሚን ሆኖ ኢማን ማለት ማመን ልቡ ላይ በአላህ ማመን ኖሮ የሚዋሽ አይኖርም ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። በዛ ሰዓት ላይ ይሄ ምቀኝነቱም ችግር መፍጠሩም መጥፎ መሆን ይሄ ነገር በሸሪዓው በጣም የተጠላ ነገር በረመዳን ብቻ አይደለም፣ ከረመዳን ውጭም ሙሉ ለሙሉ ይሄን ነገር ከዚህ ነገር መቆጠብ ያለብን ነገራቶች ናቸው። ስለዚህ ሰውየው ረመዳኒ ይሉታል። ረመዳኒ ማለት አላህን የሚያውቀው ረመዳን ላይ ብቻ፣ ልክ ረመዳን ሲመጣ ሁሉን ነገር አረ ይሄ ነገር ሐራም ነው አልዋሽም፣ አረ እንትና ላይ እንደዚህ አላደርግም ይላል። ልክ ከረመዳን በኋላ ታዲያ ማን ነው የፈቀደው ይሄ ነገር? ረመዳኑ እኮ አይደለም ሐራም ያደረገው ይሄን ነገር ያደረገው አላህ ነው። አላህ ደግሞ ረመዳን ኖረም አልኖረም እኮ አለ አላህ ጀለ ጀላል። ስለዚህ እሱን እስከምንፈልግ ድረስ ወደ እሱ መቃረብ እስከምንፈልግ ድረስ እነዚህን ነገራቶች የቀልባችንም ጥራት ነው። By the way የቀልብ ሰውየው ከጭንቀት ከችግር ሁሉ የሚላቀቀው እንደዚህ አይነት መጥፎነት ከልቡ ላይ ሲያጸዳ ነው። ተሰውፍ የሚባል መንገድ አለ። ተሰውፍ ማለት ሰፋ ከሚለው የተያዘ ነው፣ ንጹህነት ከሚለው የተያዘ ማለት ነው። ይህ ንጹህነት ምንድን ነው? ልብን ከመጥፎ ነገራቶች እንዳለ ለእንስሳም እንኳን ቢሆን አይደለም ለሰው ከዛ ነገር ላይ ንጹህ መሆን መጥራት ትልቅ የእስልምናው መንገድ የታወቀ መንገድ ነው። ስለዚህ እነዚህ ኸይር ስራዎች፣ ጥሩ ስራዎች፣ ዝምድናን መቀጠል ያልነው፣ ድሆችን ማገዝ ወይም ደግሞ ምስኪንን መርዳት የሚባለው ነገር ለምን በረመዳን ብቻ ይገደባል? ረመዳን የራሱ የሆነ ችሮታና እዝነት ስራ የመጣለት ነው። እነዚህ ነገራቶች ግን በግዴታነት ምንሰራው ነው ከረመዳን ውጭም። ለምን ለአላህ ብለን ምንሰራቸውና ከአላህ ጋር ቀጥታ ግንኙነቱን የሆነ ስለሆነ ማለት ነው። ስለዚህ አላህ ይወፍቀን ብቻ። ብዙ ሰዎች የሚረዱት ይህን ነገር ነው። ልክ ረመዳን ሲመጣ ጥሩ ይሆናል። ከረመዳን ውጭ ሲወጣ ደግሞ ወደ ሸይጣንነቱ ወደ መጥፎነቱ ድጋሚ ተመልሶ ይወድቃል። ይሄ ነገር መልቀቂያ መንገድ አንደኛው መጀመሪያው ረመዳኑ ላይ ሲገባ ሁሉም ወንድሞቻችንን የምለው ረመዳኑ ላይ ሲገባ ቀጥታ ያን ሀሳብ ማሰብ፣ ይሄን የረመዳንን ባህሪ ያለኝን ባህሪ ለምሳሌ ሰላቱ ላይ ቀጥ ብሎ ይሰግዳል፣ ለሰው ጥሩ ይሆናል፣ ታየዋለሽ፣ በቃ ለስላሳ ሆኖ ታየዋለሽ።
ንግዱ ላይም እንቅስቃሴውም ላይ በጣም ሰላም በሆነ መልኩ ይደረጋል።
ለችግረኞች ራሱ የመርዳቱ ነገር ክፍት ይሆናል፣ በጣም ቸር ይሆናል። በዚህ ረመዳን ላይ ብዙ ሰዎች ይህ ነገር ለምን አይቀጥልም ብለን ራሳችንን እናናገር። ለምን ከረመዳን በኋላ አልቀጥለውም? ይሄን ነገር ለማን ብዬ ነው የምሰራው እንዴ? ለአላህ ብዬ እስከምሰራው ድረስ እኮ አላህ ከረመዳን ውጭም አለ።
ከሱ ችሮታ አልብቃቃም፣ በረመዳን ብቻ አይደለም የምፈልገው የሚለው ነገር ውስጣችን ካሳመን ነው፣ ከዛ በኋላ ሁሌ ጊዜያችን አመቱ ሙሉ ረመዳን ይሆናል ማለት ነው። ሁሌ ጸባያችን፣ አኽላቃችን፣ መረዳታችን፣ እርስ በርስ መዋደዳችን እንዳለ ረመዳን ይሆናል። ይሄ ነው ወሳኙ ነገር በሸሪያው። ረሱላችን ሰለላሁ ዐለይሂ ወሰለም ረመዳን ላይ የበለጠ ቸር ይሆናሉ። የበለጠ በጣም ጥሩ ስራ ይሰራሉ፣ ኸይር ስራ ይሰራሉ፣ ራሳቸውን ያለፋሉ። ነገር ግን ከረመዳን ውጭም أحسن الناس خلقا፣ አኽላቃቸው ጥግ የደረሰ ቆንጆ ነበር ጸባያቸው። አንድ ጊዜ አንድ ችግርተኛ መጣ፣ ሙስሊም አይደለም፣ እና አብሯቸው እየሄደ እንደ ድንገት ለሳቸው የመጣ ፍየል ነበረ። ፍየሉ አንድ የሆነ ትንሽ ሸለቆን ሞልቶታል። ገረመው ብዛቱ ያ ፍየል አየና እንዲህ ብሎ በጣም ተገርሞ ሲያየው ወደድከው እንዲህ አሉት እሳቸው። ያን ነገር ወደድከው ሲሉት አዎ ሲላቸው ላንተ ነው አሉት። አላመነም እሱ።
ያው ምስኪን ነው።
ምስኪን ነው ማለት በእንደዚህ አይነት በአንድ ደቂቃ ውስጥ የዚህ ሁሉ ፍየል፣ በዛን ጊዜ ታውቂያለሽ ፍየል ላም ምናምን ሀብት ማለት ነው፣ ትልቅ ሀብት በዘመናቸው። ያን ሁሉ አንድም ሳያስቀር ይዞ ሄዶ ለጎሳው፣ ገና ያላመኑ ሰዎች ናቸው፣ በእስልምና ውስጥ ያልገቡ ናቸው። ምን አላቸው? አንድ ቃል አላቸው። የሚገርም ነገር፣ የመጣሁት አሁን ይሄን ነገር ይዤ የመጣሁት ከማን እንደሆነ ታውቃላችሁ አላቸው። ጂእቱኩም من عند من لا يخشى الفقر፣ ድህነትን ከማይፈራ ሰው ነው ይዤ የመጣሁት ይሄን ነገር አላቸው። በዚህች አነጋገር ለምን ብዙ ሰው የሆነ ነገር ሊያወጣ ሲፈልግ እኮ መጀመሪያ የሚያስበው የነገን ነው፣ ምን ሆናለሁ የሚለው ነገር። ግን እሳቸው ያህ ነገር አልነበረባቸውም። ለምን? በአላህ ላይ ያላቸው መመካት፣ ጥሩ ብለው ደግሞ አላህ ነገሩን በበለጠ እንደሚተካው በጣም እርግጠኛ ስለነበሩ ውሰደው አሉት ያህን ነገር ላይ። ይህ ከረመዳን ውጪ ነው አስቢ። ስለዚህ ነገራቶችን ጥሩን ስራ መዋል ምናምን ነገር ከረመዳን ጋር ማሰር የተገቢ አይደለም ብዬ ነው ማምነው። ስለዚህ ከረመዳንም በኋላ አላህ ኸይረኞች ያደርገን፣ ጥሩ ያደርገን፣ በጎ መዋልን ደይደናችን ያደርገን፣ ባህሪያችን አላህ እንዲያደርገው እንመኛለን። አልሐምዱሊላህ።
እንደው እነዚህ በጣም በጎ የሆኑ ተግባራት ከረመዳንም አልፈው የሁል ጊዜ ተግባር ሲሆኑ በሀገር ሰላም ላይ፣ በአንድነት ላይ፣ እንደዚሁም ደግሞ በመረዳዳት ላይ የሚኖራቸው አስተዋጽኦ ከፍተኛ ነው ብዬ አስባለሁ። እና እንደው ቢቻልና ሁሉም የሙስሊም ማህበረሰብ እንደዚሁ ሌላውም ሰው ብቻ እነዚህን በጎ በጎ ተግባራት ቢፈጽሙ እንደ ሀገር የሚኖረው ዋጋ ምን ያህል ነው? እንዴት ነው ይላሉ?
ወላሂ ዋናው ነገር በህይወት ላይ ሰላም ነው፣ አምን ነው። አማን ሆኖ ሰላም ሆኖ ወጥቶ መግባት። እኔ አሁን ትምህርት ዒልሙን ይሄ እስላማዊ ትምህርቱን መማር የነበረው የመን ላይ ነበረ። ከዛ ነው የመጣሁት። በቃ የሆነ ጊዜ የዛሬ 10 ዓመት ምናምን የሄድኩት ብቻ ከሆነ ጊዜ በኋላ ወጥተሽ በሰላም መግባትሽ ራሱ ትዝ አይልሽም። በእንደዚህ አይነት ሰዓት ላይ ስለ ሃይማኖት ብትነግረው ራሱ ያህ ሰው የሚያስበው የሚበላውን ነው። ያህ ሰው የሚያስበው ወጥቶ በሰላም መግባቱን ነው እንጂ ስለ ሃይማኖቱ ቦታ አይኖረውም። ለምን? ሰላም ከሌለ፣ አማን ከሌለ ለሃይማኖቱ ራሱ ቦታ የሚሰጠው በጣም እናጣለን።
ወጥቶ መግባት ራሱ በህይወት መቆየት ራሱ ጥያቄ ውስጥ ይገባል።
በጣም ችግር ላይ እንወድቃለን። ለምን? ጊዜያችን የደካማነት ጊዜ ነው። ያን ነገር ሰላም አመቻችተሽልሽ ነው ከዛ በኋላ ቀስ እያለሽ ለሃይማኖቱም፣ ለዲኑም፣ ለሰላቱም፣ ለኢባዳውም፣ ለመገዛቱም ማለት ነው የምትጠሪው። እና እዛ ላይ ያየሁት አህዋል በቃ እንደዚህ አይነት በጣም ትልቅ በላ ላይ ወድቀዋል፣ ዓለም ላይ እንደምናየው ማለት ነው። ስለዚህ ሰላም ከሁሉ ነገር በላይ ነው። አማን ከሁሉ ነገር ቀዳሚ ነው። እንደዚህ አይነት ደግሞ በጎ መዋል የረመዳኑን ነገር ሁሌ ህይወታችን ስናደርገው ሐቂቀተን ያ ትክክለኛው ሰላም ይመጣል። አንድ ጊዜ በጣም ትልቅ ምሁር የነበሩ በሸሪዓው ላይ በእስልምናው ላይ ኢማም አቢ ሐኒፋ የሚባሉ ሰይድ ኢማም አቢ ሐኒፋ የተባሉት ሼክ ጎረቤታቸው ይሁዲ ነው፣ አይሁዳ ማለት ነው። እና ሰላም ነበር የሚኖሩት፣ ምንም ችግር የለባቸውም። ትንሽ ግን እሱ አንዳንድ መጥፎ ጸባይ ያሳያቸው ነበረ በዚህ እምነት ምክንያት። አንድ ጊዜ አጡት፣ የለም። የት ሄደ ብለው ሲጠይቁ ሀገሪቷ ላይ ባግዳድ ላይ ነው። የት ሄደ ብለው ሲጠይቁ በሆነ ምክንያት እኮ ታሰረ፣ እስር ቤት ገብቷል ሲሏቸው፣ እሳቸው ደግሞ ቦታ ነበራቸው የዛን ጊዜ መንግስቱ ጋር። ያን ቦታቸውን፣ ፊታቸውን፣ ክብራቸውን ተጠቅመው ሄዱ።
መርሃባ ብሎ ንጉሱ በዛ ሰዓት የነበረው ምንድነው ጭንቀታችሁ፣ ምንድነው ችግራችሁ፣ ችግራችሁን ልፍታ ብሎ ሲመጣ አንድ ጎረቤቴ ታስሯል እንዲፈታ ነው ብለው ጠየቁት። ደነገጠ እሱ። ማን ነው እስኪ ብሎ ሲፈለግ ኧረ አይሁድ እኮ ነው ሲሏቸው፣ ጎረቤት ጎረቤት ነው በቃ የእሱ ሀቅ አለ። ጥሩ የመዋሌ ግዴታ ደግሞ ይሄ ነው። በዚህ ሰዓት የምጠቅመው ነገር ችግሩን ምፈታለት ሰዓት ይሄ ነው፣ እኔ ያለኝ ነገር ማለት ነው። ክብራቸው ቦታቸው አለ። እዛው እስር ቤት ገብተው አስፈትተውት ይዘውት ወጡ ወደ ቤቱ። ደነገጠ እሱ ማለት ከእሳቸው ጋር ያለው ግንኙነት በሱ በኩል መጥፎ ይመስለው ነበረ። ነገር ግን የዛ ሰዓት ላይ እንደዚህ አይነት ሲመጣ ሰላምነታቸውን አማንነታቸውን ረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ኢማኑ ሙሉ አይሆንም ጎረቤቱ የሚፈራው ከሆነ በሆነ ነገሩ የእሱን ሴራ የእሱን መጥፎ ነገር የሚፈራው እየፈራ የሚኖር ማለት ነው። በቃ እንዲህ ሊያደርገኝ ይችላል ብሎ በስጋት የሚኖር ከሆነ ጎረቤቱ እሱ ለምንድን ነው ሰላምን ማሳየት አለብን ለሁሉም፣ ለጎረቤታችን፣ ለወንድሞቻችን ሁሉም ከዚህ ሰው ሰላም እንጂ ሌላ ነገር አይመጣም የሚለውን ነገር መታየት አለበት ግዴታ። ሁሌ የሆነ ነገር ቢመቻቸው የሆነ ነገር ሊያደርገኝ ይችላል፣ ቢመቸው ኖሮ እንዲህ ሊያደርገኝ ይችላል የሚለው ስጋት እስካለበት ድረስ ጎረቤቱ ላይ እምነቱ ሙሉ አይደለም።
ሁል ጊዜ በጥርጣሬም ነው የሚኖረው፣
ፍራቻ የሚኖርበት ጊዜ ማለት ነው። ይህ ነገር ላይ ከህይወታችን ላይ ግዴታ መውጣት አለበት። ቁርአን ላይ ያልተጋደሏችሁን ከሀገራችሁ ያላስወጧችሁን ካፊሮች እስልምና ላይ ያልገቡ ሰዎችን ጥሩ ነገር መዋልና ለነሱ ፍትሃዊ መሆን ታዛ አላህ አይከለክላችሁም፣ ይሄ ነገር ታዛችሁበታል የሚል ቁርአን ላይ አለ። እንግዲህ ንግግር ብዙ ጊዜ ሰዎች በሃይማኖት ልዩነት ወይም ደግሞ በሀሳብ ልዩነት እስልምናውም ላይ ወይም ደግሞ ክርስትናውም ላይ ሆኖ ደግሞ ውስጥ ላይ በሀሳብ ልዩነት ሌላ ችግር ይፈጠራል። ብዙ ጊዜ ችግሮች ይላሉ አንዳንድ አሊሞች ወይ በትክክል ያልተረዳኸውን ሀሳብ መስማት ነው፣ ወይም ደግሞ የሰማኸው ሀሳብ ስህተት ነው። ወይ በስህተታዊ የሆነ ሀሳብ አንተ የሰማኸው ሌላ ሀሳብ ነው፣ እኔ ያልኩት ሌላ ሀሳብ ነው፣ ወይም ደግሞ ያልኩትን ሀሳብ በትክክል ስላልተረዳኸው ነው ሁሌ ችግር የሚፈጠረው። ያላልኩትን አልክ
የራስ አረዳድ በራስ መተርጎም
ወይ በራስ አረዳድ እሱ ከኔ የተረዳው ነገር ሌላ ነገር፣ ወይም ደግሞ ያላልኩትን አለ ተብሎ ወሬ ስለመጣለት ብዙ ጊዜ እንደዚህ አይነት ነገር ይከሰትና ከሱ ጋር ጥል ይሆናል፣ ከሱ ጋር በጣም ቅራኔ ይመጣል። በምን ምክንያት ወሬ ይሆናል የመጣለት። ብዙ አንድ ሼክ ምን ይላሉ? አንድ ሰው ወሬ ይዞልህ ሲመጣ እንትና እኮ እንዲህ አለብህ ብሎ ካለ አሉ እንደዚህ በለው መልስ ስጠው ይላሉ። ምን ትለዋለህ? ይሄን ነገር የተባለውን ነገር ታምነዋለህ ወይ? አምነህበታል አንተ ወይ በይዋል። አይ አላመንኩበትም ካላመንክበት ለምን ታመጣዋለህ ወደ እኔ? እዛው አትሁም ይሄን ነገር ካመንክበት ደግሞ አንተ ከሱ የባሰ መጥፎ ነህ ማለት ነው። ይሄን ነገር የተባለብኝን መጥፎ ነገር እና ገና ለገና እንዲህ ተባለ ተብሎ ከዛ ሰው ጋር መናቆር ይመጣል፣ ጥል ይመጣል። ስፋት መልመድ አለብን። ልባችን ላይ ስፋት፣ ጸባያችን ላይ ስፋት፣ ሁሉንም የመሸከም በሀሳብ ልዩነት ከሀሳብ ልዩነት ጋር መኖር ይቻላል። ከማንኛውም አስተሳሰብ ጋር ሀሳብ ተለያይተሽ እኮ መኖር ትችያለሽ። አንዱን አንዱን የአንዱን ሀሳብ አክብሮ ከድሮም ጀምሮ ያለ ነገር ነው ይሄ ሀሳብ ልዩነት። በሃይማኖትም ደግሞ ልዩነት ጋር በሰላም በፍቅር ተከባብሮና ተቻችሎ መኖር ይቻላል። ይሄ ደግሞ ትልቁ ምሳሌ እኔ እንደማምነው ሀገራችን ነው። በወሎ ደረጃ ብትሄጂ መውሊድ ለምሳሌ የነቢያችን ሰለላሁ ዐለይሂ ወሰለም መውሊዳቸው ጊዜ እኔ ሄጃለሁ ወደ ኮምቦልቻ ደሴ አካባቢ እንጨት የሚሰበስቡት ፕሮግራሙን የሚያስተናብሩት ክርስቲያኖች ወንድሞች ናቸው። እነሱ ናቸው ያን ነገር የሚያስተካክሉት እና ያን ፍቅር ማዳበር
የኖርንበት ነው። የእኛነታችን እንደ ሀገር ስናነሳ መገለጫችንም ጭምር ነው። ጾሙን አብሮ መጾም፣ ሌሎች ማህበራዊ ኃላፊነቶችን ጭምር በጋራ መወጣት የተለመደ ነገር ነውና ምናልባት እንደ ኋላ ላይ የነበረውን ነገር የእኛነታችንን ማምጣት መመለስ ነው እንጂ እንደ አዲስ የምንፈጥረው ነገር አይደለም።
ይህ ደግሞ ያ የድሮቹ ስፋት አላቸው እውቀቱም ላይ ሃይማኖታዊ እውቀቱም ላይ ደግሞ ስፋት አላቸው። ሁሌ የሃይማኖት እውቀቱም የአስተሳሰብ ጥበቱም ሲመጣ ሰውየው ሲቀንስ ችግር መምጣት ይጀምራል። ያልተረዳውን ነገር ወይም ሸሪዓ ያላለውን ነገር በማለት ጥላቻን በመፍጠር
ምናልባት በግለሰቦች የተሳሳተ አቅጣጫ ሌላ ዓላማን ይዞ ደግሞ እምነት ውስጥ ተቀላቅሎ በመንቀሳቀስም በተለያዩ ምክንያቶች ብቻ የተዛቡ ነገሮች ይፈጠራሉ እንደ ሀገርም።
ሀቂቀተና ይሄ ነገር ነው እየበጠበጥ ያለው እንጂ ሀቂቃ ትክክለኛው ንጹህ ሃይማኖቱ የሰላም የፍቅር ነው። አፍሹ ሰላም በይነኩም አንድ ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ጀነት አትገቡም እስከምትዋደዱ ድረስ፣ አትዋደዱም የምትዋደዱበትን መንገድ ላመላክታችሁ ብሎ ሲናገሩ አዎ ሲሏቸው አፍሹ ሰላመ በይነኩም፣ ሰላምን በመካከላችሁ አብዙ፣ ሰላም መሆንን አብዛ፣ ስለ ሰላም አውራ፣ ስለ ፍቅር አውራ፣ ፍቅርን አሳይ፣ ሰላምን አሳይ። ይህ ነገር ነው ዋና ጀውሃር የሚባለው ንጥረ ነገሩ የእስልምና ይሄ ነው። ፍቅር ነው፣ መሐባ ነው፣ ሰላም ነው።
ጥሩ ሀሳብ ነው። እንደው የረመዳን ወር ሲመጣ ጾም ውስጥ ከሚደረጉ ተግባራት መካከል አንደኛው በጀማ መስገድ ነው። አንድ ሰው በግሉ ከሚሰግድ በጀማ የሚሰግደው ትልቅ ዋጋ እንዳለ ቁርአን ላይ ሰፍሯል። ከዛ ውጭ ደግሞ የአፍጥር ስነ ስርዓቱም እንደዚሁ በጋራ ሲሆን የራሱ የሆነ ዋጋ አለው። እነዚህ ነገሮች ይከወናሉ። የጾሙ አንድ መገለጫ ነገሮች ናቸው። ግን ደግሞ አሁን ካለንበት ሁኔታ አኳያ የኮሮናን ነገር ማንሳት አሁን ግድ ይለናል። በተለይ እየባሰ የመጣበት ጊዜ ስለሆነ ምናልባት ሃይማኖታዊ አስተምሮን መስመሩን ባለቀቀ መልኩ ግን ደግሞ ይህንን ወረርሽኝ ታሳቢ አድርጎ የጾሙ ወቅት እንዴት ማለፍ አለበት ይላሉ?
አይዋ አላህ ያንሳልን። ይህን ትልቅ በላ ነው ዓለሙ ላይ የወረደው። በዚህ በሽታ ብዙ የውዴታ ምክንያቶችን፣ የፍቅር ምክንያቶችን፣ የመሰባሰብ የመቀላቀል ነገራቶችን ብዙ ነገር ከልክሎናል፣ በባህላችንም ጭምር ማለት ነው ከሃይማኖቱም በተጨማሪ። ነገር ግን ደግሞ እስከመጣ ድረስ እንትኖቹን መከላከያ መንገዱን መጠቀም ግዴታችን ነው። ሁሉም ሰው ይህ ግዴታ እያንዳንዳችን ግዴታ አለብን። እንዳልሽው አዎ ሰላቱ በጋራ ነው፣ በጀማዓ ነው።
በጋራ ነው፣
ነአም ይህ ደግሞ የበለጠ አጅርም የበለጠ ምንዳም እንዳለ የታወቀ ነው። የተለምዶም ደግሞ ፍጡሩም ከሚስኪንም ጋር ከቤተሰብም ጋር ከምንም ጋር አንድ ላይ ማፍጠሩ ነው የተለመደው። ያው በዚህ ምክንያት ግን በሽታው ይሄ ነገር ብዙ ነገር ቀንሷል ሀገራችን ላይ። ላኪን ተገቢውን ጥንቃቄ ማድረግ ግዴታ አለብን። ያው በየሀገራችን ላይ አስተማሪዎች ዶክተሮችም እንደሚመክሩን መስጊዱ ላይ አሁን ማክሱን በመጠቀም እጃችንን በማጠብ የበለጠ ከአጠገባችን ካለው ሰው በመጠንቀቅ እንደዚህ አይነት ነገር ይሄን የማሳለፍ ግዴታ አለብን። ለምን በሽታው እስከመጣ ድረስ መከላከያ ምክንያቶቹን ሰበቦቹን ደግሞ መጠቀም ግዴታችን ነው። ያን ነገር ነው ያስቀምጠው። ሁሌ አላህ ጀለ ጀላሉ በሽታን ሲያስቀምጥ ወይም ደግሞ ሲፈጠር መድኃኒቱም ተፈጥሯል እዛው ቦታ ላይ። ያን መድኃኒት የመጠቀም ደግሞ አይ በአላህ እመካለሁ ነገሩ ምንም አይነካኝም እንደዚህ አይነት ነገር መስሎ አይታየኝም ብሎ አላሙባላ ቦታ ለመስጠት ይሄ ተገቢ አይደለም። ስለዚህ ትክክለኛውን ዒባዳችንን ለማድረግ ከመነየታችን ከትኩረት ከመስጠታችን ጋር ነገር ግን ደግሞ ተገቢውን ጥንቃቄ ማድረግ ያው ሁሌ እንደሚመክሩን አሉ። አሁን መስጊዶቻችን ላይ ብዙ ጊዜ እጅ መታጠቢያዎች በየቦታው ይቀመጣሉ። ሲገባ ታጥቦ ነው የሚገቡት። ከዛ በኋላ ማክስ እንዲጠቀሙ ትዕዛዝ አለ። ሁሉም ተጠቅሞ ነው የሚገቡት። ከቤተሰብም ጋር ኢፍጣር ላይም ወይም ደግሞ ማንም ጋር ተጠርተንም ያን ጥንቃቄዎችን ተገቢውን ጥንቃቄ መተው የለብንም ብዬ እመክራለሁ። አላህ እስከሚያነሳውና ወደ normal ህይወታችን ድጋሚ ወደ ፍቅራችን እስከምንመለስ ድረስ።
መልካም። እንደው በዚህ አጋጣሚ በመላው ዓለም ለሚገኙ የእስልምና እምነት ተከታዮች ለጾሙ እንኳን ያደረሳችሁ ማለትና እንደዚሁም ደግሞ መልእክት ማስተላለፍ ይቻላል።
አልሐምዱሊላህ ይህን የወፈቀን ጌታ ለሁሉም ሙስሊሞች አብሶ ደግሞ ቤተሰቦቼም ኡስታዞቼም ተማሪዎቻችን በየቦታው ያሉ ይህን ለምትመለከቱ ሁሉ የሙስሊም ተከታዮች ለዚህ ለታላቁ የራህመት ወር፣ የእዝነት ወር፣ የምህረት ወር እንኳን አደረሳችሁ ላለው መልእክቴም ደግሞ ከመጀመሪያው ፕሮግራማችን ጋር ስንል የነበረው በዚህ ወር እስኪ የትኛውን ጸባይ የትኛውን መጥፎ ባህሪ ከራሳችን ላይ ያለውን ነገር ማለት ነው አጥርተን አመቱን ብሎ እስከሚቀጥለው ረመዳን ድረስ እንኖርበታለን የሚለውን እሳቤ ይዘን ለመጾም እንሞክር። በዱዓም እንታገዝ፣ አላህን በመለመንም እንደገና ደግሞ ነገራቶችን በማስተካከል ማለት ነው ቀልባችንን በማስተካከል አላህን ጀለ ጀላሉ በመለመን እነዛ ባህሪያቶች እንዴት ተቀይረው የሚቀጥለው ረመዳን ይመጣብኛል፣ እነዚህም ባህሪያቶች ቀይሬ እንዴት ይሄ ረመዳን ይወጣልኛል የሚለውን ነገር እሳቤ በደንብ አስበንበትና ለፍተን እንድናሳልፈው እመክራለሁ። አላህ ይወፍቀን።
እሺ፣ በጣም ቆንጆ መልእክት ነው። እንግዲህ ለእርስዎም መልካም የጾም ወቅት እንዲሆን በድጋሚ እመኛለሁ። እዚህ ድረስ መጥተው እንግዳዬ ስለሆኑ በጣም ነው የማመሰግነው።
እኛም አመሰግናለን። ጀዛኩሙላሁ ኸይር።
የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ በዚህ መልኩ ቆይታ አድርጓል። በድጋሚ በመላው ዓለም ለምትገኙ የእስልምና እምነት ተከታዮች መልካም የጾም ወቅት እንዲሆን እመኛለሁ። ረመዳን ከሪም።